ወቅቱን ባልጠበቀ ዝናብ የደረሰ ሰብል እንዳይጎዳ በፍጥነት መሰብሰብ እንደሚገባ የአማራ ክልል ግብርና ቢሮ አሳሰበ። በክልሉ በአንዳንድ አካባቢዎች የተከሰተው ወቅቱን ያልጠበቀ ዝናብ ከህዳር 21 ቀን በኋላ እንደሚቀንስም የምዕራብ አማራ ሜትሮሎጂ አገልግሎት ማዕከል አስታውቋል። አሻግሬ መንገሻ።
በኢትዮጵያ ሜቴዎሮሎጂ ኢንስቲትዩት የምዕራብ አማራ ሜቴዎሮሎጂ አገልግሎት ማዕከል እንደገለጸው በቀይ ባህርና በሜዲትራኒያን ባህር ሙቀት መጨመር ጋር ተያይዞ በማዕከላዊ ኢትዮጵያ ወቅቱን ያልጠበቀ ዝናብ ተከስቷል። በአሁኑ ወቅት በምዕራብ አማራ በአንዳንድ አካባቢዎች ወቅቱን ያልጠበቀ ዝናብ እንደሚኖር የገለጹት የሜቴዎሮሎጂ ባለሙያው አቶ መልካሙ በላይ ከህዳር 21 ቀን በኋላ ዝናቡ ይወጣል ብለዋል።
አዊ ዞን፣ የምዕራብ ጎጃም አዋሳኝ የምስራቅ ጎጃም፣ የተወሰኑ የደቡብ ጎንደር አካባቢዎች፣ መካከለኛው ጎንደር ከፍተኛ ቦታዎች እና የሰሜን ጎንደር አካባቢዎች ባሉ 3 ቀናት እስከ ህዳር 21 በእኛ አቆጣጠር አልፎ በከፍተኛ ቦታዎች ላይ ደግሞ አንዳንዴ በሙቀት ይሄ ዝናብ enhance ይሆናል። አሁን ባለፈው የጣለው በረዶ ሙቀቱ ሲጨምረው elevation ኑ የዝናቡ ከፍታ ደመናው በላይ ከፍ ስለሚል በጣም ይቀዘቅዝና በረዶ ሊሆን ይችላል ማለት ነው። ይሄም ዝናብ forecast ኡ ሊባባስ ይችላል፣ ሙቀት ስላለ አሁን ባለው ትንበያ ሊባባስ ይችላል። ነገር ግን ከ21 በኋላ ዝናቡ ሙሉ በሙሉ ከኛ ክልል ይወጣል ብለን እንጠብቃለን። አሁን ላይ ከዚህ ከሰሃራ በረሃ የሚመጣው pressure system እየጨመረ ነው። እዚህ ጋር የሚፈጠረውን የደመናውንና የዝናቡን system ወደ ታች ወደ ደቡብ እየገፋው ነው። ዝናቡ አሁን ወቅቱን ያልጠበቀው ዝናብ almost ከኛ አካባቢ እየወጣ ወደ ደቡብ shift እያደረገ ነው ማለት ነው። አንዳንድ አካባቢ አሁን እዚህ የሰሜን ከፍተኛ ቦታዎች አዳርቃይ፣ ደባርቅ አካባቢና እዚህ ደብረ ማርቆስ በተለይና አዊ ዞን የምዕራብ ጎጃም አዋሳኝ አካባቢዎች ላይ ካልሆነ በስተቀር ዝናቡ እየወጣ እንዳለ ያሳየናል ማለት ነው።
ወቅቱን ያልጠበቀ ዝናብ በተከሰተባቸው አካባቢዎች የተለያዩ የመሰብሰቢያ መንገዶችን በመጠቀም የደረሰ ሰብል እየተሰበሰበ መሆኑን የገለጹት በክልሉ ግብርና ቢሮ የሰብል ባለሙያው አቶ ኤልያስ በላይ አሁንም በፍጥነት የመሰብሰብ ስራው ተጠናክሮ መቀጠል እንዳለበት መልእክታቸውን አስተላልፈዋል።
የደረሱን ሰብሎችን ተረባርበን ቶሎ ካላነሳነው ጉዳት አለው። የመርገፍ ባህሪም ስለሚኖረው እርጥበቱም ወደ ሻጋታ ሊመጣ ስለሚችል ከፍተኛ ጉዳት ይኖረዋል። በተለይ ከድህረ ምርት አሰባሰብ አኳያ ሊደርስ የሚችል ብክነት ከፍተኛ ስለሆነ ማለት ነው። ስለዚህ እሱ ላይ አርሶ አደሩ እያደረገ ያለው ምንድነው? አሁን በባለሙያዎቻችንም ያው ርብርብ እያደረገ ነው፣ እየተሰበሰበ ያለበት ሁኔታ ነው ያለው። ሆኖም ግን አሁንም መፍጠን አለብን። በተቻለ መጠን ቶሎ ቶሎ ታጭዶ እየደረቀ መከመር በአግባቡ መከመር አለበት። ዝናብ በማያስገባ ሁኔታ መከመር አለበት። እንግዲህ ሰብሉ የራሱ የሆነ ሲደርቅ ወይም ሲደርስ መሰብሰቢያ የራሱ የሆነ ምልክት ያሳያል። የአርሶ አደሩ ያውቀዋል። በዚህ ጊዜ ያው በተቻለ መጠን እያጨዱ አድርቆ ከፍ ባለ ቦታ ላይ ዝናብ በማያስገባ በትክክለኛው መንገድ መከመር ይገባል። አሁን መደረግ ያለበት ምንድነው? ያለውን የሰው ኃይል ማረባረብ ነው። በወንፈል በደቦ መስራት ግድ ይላል። ከዛ በተጨማሪም ያው አርሶ አደሩ እያደረገ ያለው ተጨማሪ የሰው ኃይልን ከከተሞችም እየወሰደ የማሰራት ስራ አለ። ይሄ ተጠናክሮ መቀጠል አለበት ሊደርስ ከሚችለው ጉዳት እንትን ለማለት ማለት ነው።
በሰብል መሰብሰብ ስራው ሁሉም ሊረባረብ እንደሚገባም የክልሉ ግብርና ቢሮ አሳስበዋል።